ደጃዝማች ማሩ ይህንን ሲያዩ ነገሩ እንግዳ ሆነባቸው። ልጅ ኃይሉና ወለተ ተክሌ እንደሚዋደዱ ቢያውቁም ፍቅሩ እስከዚህ ደረጃ የደረሰ እንደነበር አያውቁም ኖሯል። ደጉ ጊዜ አበድሁላት ከነፉላት ሳይባል በቤተሰብ ምርጫ ተጋብተው እስከዚህ መፋቀር ነበር። ወለተ ተክሌ ከእምባዋ ጋር ስሜቷም አፏን በግድ ከፈተና ወጣ።
ጌታዬ፣ እርሶን አስቀይሞ እንደሆነ የማውቀው ነገር የለኝም። ያስቀየመዎትም አይመስለኝም። ለእኔ አስበው ተሆነ ግን እኔን ምንም አልበደለኝ። ለሌላ ጌታ ልዳርሽ ተሚሉኝ ተርሱ ጋር ታሰሪ ቢሉኝ ይሻለኛል።
እንዴት? አሉ ደጃዝማች ያን አስፈሪ ዓይን ወደ ወለተ ተክሌ እያጉረጠረጡና መከረኛውን ጎፈሬ እያከኩ።
እሱም ባዕዴ አይደለም እኮ ጌታዬ። ልብስ የተጋፈፍሁት እትብት የተቋረጥሁት የቃል ኪዳን ባሌ እኮ ነው ጌታዬ።
ለመሆኑ ተርሶ ያጋባሽ ማን ነው?
ጌቶች ነዎት ያጋቡኝ። ተቅድሙ ባያጋቡኝ ጥሩ፣ የማያውቁት ሀገር አይናፍቅም እንደሚባለው ነው። አሁን ግን በእርሱም በእኔም ላይ ይህን ያህል ግፍ ሊሰሩብን አይገባም።
ለመሆኑ ተኔ እርሱን ነው የምታስበልጭ ማለት ነው?
አይደለም ጌታዬ። እርሶም ጌታዬ፣ አሳዳጊ፣ አባቴ ኖት። ተርሶ አብልጬ ማንንም አልወድ። እሱ ደግሞ ባሌ ነው። እርሶን ሲያከብር እኔንም እንደ ሚስቱ ሳይሆን እንደ እመቤቱ አክብሮኝ የኖረ ደግ ሰው ነው። እሱን ጌቶች ተቀይመውት በሐዘን ላይ ባለበት ጊዜ በማጽናናትና ጌታዬን ለምኜ በማማለድ ፋንታ እኔም ከድቼው ሌላ ጌታ ፍለጋ ልሄድ? ውይ ውይ፣ ኧረ እግዚአብሔር ይክዳኝ።
እኔ ነኝ ቅብጠታሙ አሉ ደጃዝማች ማሩ በጣም ተቀይመው። ተከዝ ብለው መሬት መሬት ሲያዩ ቆዩና ቀና ብለው ወለተ ተክሌን በንቀት እያዩ ያ ቆለኛ በአስማት ያዘሽ መሰል። ልጄ የወርቅ ውሃ ብትሆን ይሄን አትሰራኝም። የሰው ልጅ ያሳደገ ድንጋይ ያንደገደገ አንድ ነው የሚባለው ሐሰት የለበትም። የወርቋን ለደጃች ውቤ ለመዳር ተመጀመሪያ ባሏ ሳፋታት እንኳንስ እንዲህ ልትናገረኝ ምንም ትንፍሽ አላለች። ደሞም የእርሷ ባል ታንቺ ቆለኛ አንሶ አይደለም። ይሄ ኃይለኛ መስካ ለወለተ ተክሌ ሌላ አይነት መብረቅ ሆነባት። አንገቷን ወደ ምድር ደፍታ እንባዋን በማጉረፍ ንግግሯን አቋረጠች። ደጃዝማች ማሩ ግን ንግግራቸውን ቀጠሉና እንግዲያው ጨርሼ ባሳጣሽ ታርፊ የለ። ወለተ ተክሌ በድንጋጤ ብዛት በድን ሆነች። የፊቷ ቀለም በተስፋ መቁረጥና በፍርሃት ጠፍቶ ሌላ ቡላ አይሏት ጠይም ወለተ ተክሌ ቁጭ ብላ ታየች። ቢሆንም የአጎቷን እንደ ልቡነት ስለምታውቅ እኒያን መከረኛ ባሏን አንድ ክፉ ነገር ከማትዘረግ የሚሉትን ፈጽማ ሕይወታቸውን ማትረፍ እንዳለባት አመነች።
ጌታዬ፣ እኔ እኮ ነገሩን አልሁ እንጂ ተርሶ ቃል እወጣለሁ ብዬ አይደለም።
ወለተ ተክሌ አጎቷን ደጃዝማች ማሩን እንደዚያ የምትወዳቸውን ያህል ልክ እንደ አንድ ጨካኝ አውሬ ያየችበት ጊዜ ቢኖር ይህ ቀን ብቻ ነበር። ቢሆንም እምባዋ እየገነፈለ ሲተናነቃት ያዘዟትን እሺ አለች። ደጃዝማች ማሩ የፈለጉት እሽታውን ብቻ እንጂ ብታለቅስ ባታለቅስ ጉዳያቸው አይደለም። ወግ ነው ሲዳሩ ማልቀስ አሉ በሆዳቸው። በእርሷ ጨክነው ሳይሆን አሁን ያን ስታገኝ ይህን ትጠላዋለች፣ ትንቀዋለች ብለው አሰቡ። ደጃዝማች ማሩ የአባታቸውን አጎት የልጅ ልጅ ቀኛዝማች ከብቴን ከብት እያሉ ይሰድባሉ እንጂ ከዚህ ላይስ ከብት የሆኑት ራሳቸው ናቸው። ፍቅር በራሱ መነሻ ምክንያቶች እንጂ በራስነትና በደጃዝማችነት ስልጣን ተገድዶ የሚፈጠር ነገር ይመስል ወለተ ተክሌ ደጃዝማች አንዷን ስታገኝ ኃይሉን ትጠላለች ብለው አሰቡ። የሚወደድበት አንድ ምክንያት ኑሮት ከተወደደ እንኳን ልጅ ኃይሉን የመሰለው ከማዕረግ ስም በስተቀር በሌላው ከራስ ከደጃዝማች የማያንሰው ሰው አካሉ የጎደለም እንኳ ቢሆን ለወዳጁ ከመሳፍንት ሁሉ በላይ የሆነ መስፍን ነው። ደጃዝማች ሲዋሹ እንጂ ችግሩን መቻጡት። ራሳቸውስ ቢሆኑ የጉግሳን ልጅ ያችን የመሰለች ወይዘሮ አስቀምጠው ከገረድ ከቤት ውልድ ጋር ተገኙ የሚባሉት ስንት ጊዜ ነው? ይህን ረሱትና ይህች ተጠብቃ የኖረች ልጅ በጣም ተተላለፋት በኋላ አንድ መልከ መልካም ጎልማሳ አገኘች። በእርሱ ብቻ ተወስና ቆየች። ሌላ ሰው አታውቅም። በቃ ያለ እርሱ ሌላ ወንድ መፈጠሩን አላሰበችም። ወይም መቼም ቆለኞች ለአስማትና ለሟርት አያንሱ በመድኃኒት አፈዘዛት፣ ያለ እርሱ ወንድ ያለ አይመስላትም አሉ በልባቸው። ወለተ ተክሌም በልቧ ተፈለጉ በግድ አንቀው ሊሰጡኝ እንደሚችሉ ሳውቅ ባሌን በከንቱ ለምን አስገድላለሁ? አባ እንደ ልቡ የፈለጉትን ይስሩ ብላለች። እነዚህ ሁለት ቤተ ዘመዶች በሕይወታቸው ውስጥ በሐሳብ ያልተግባቡበት በዚህ ቀን ብቻ ሲሆን አለመግባባቱም የዚያኑ ያህል የከበደ ነበር። ይሁን እንጂ ወለተ ተክሌ ሌላ ምርጫ ስላልነበራት
ለነገሩ ነው እንጂ ተርሶ ቃል እወጣለሁ ብዬ አይደለም
አለች፣ አፏን አይኗ እየከዳው። እሺ በይ፣ ባልነጋገርበትና ቃል ባልገባበት ኑሮ እንኳ እስተዚያ አላስቸግርሽም ነበር። ግን አንድ ጊዜ ተቃሌ ወጥቶ አንድ ታላቅ መኮንን ቃሌን አምኖ ደጅ እየጠና እያየሽ እንዴት ታሳፍሪኛለሽ ብዬ ነው። ወይዘሮ ወለተ ተክሌ በእርግጥ ለደጃዝማች አንዷ መሰጠቷ ገባት። ሁለቱ ቁጭ ብለው ጉዳያቸውን እየተወያዩ የሚመገቡትን ቁርሳቸውን እንኳ ሳይበሉ የተለየቻቸው እሷ ሰበብ ሁና የተጠመዱት እኒያ በመከራ ላይ የወደቁ እኒያ ደግ ባሏ ትዝ አሏት። ሰውነቷ በአንድ አይነት ስሜት ዛለ። ዓይኗም የማርያም መቀነት የመሰለ ነገር እንደጋረደው በልዩ ልዩ ቀለማት ተጥበረበረ። ከወንበሩ እነሳለሁ ስትል በወለሉ ላይ ተዘረጋች። ኧረ ጉድ ሆንኩ አሉና ደጃዝማች ማሩ ከተቀመጡበት ብድግ አሉ። ከዚያም ወደ ወለተ ተክሌ ሄዱና ከወደቀችበት ቀና ሲያደርጓት በእጃቸው ላይ ዝልፍልፍ አለችባቸው። የመጨነቅ ላብ በቅጽበት በፊታቸው ግጥም አለ። ወይኔ እጄን በእጄ ቆረጥሁት አሉ። ወዲያው ወለተ ተክሌን ደገፍ አድርገው እንዳስቀመጡ በጭብጨባ ሰው ጠሩና የእልፍኝ አሽከሩ በፍጥነት ገባ። ውሃ ውሃ፣ ቶሎ ቀዝቃዛ ውሃ ውሃ አምጣ አሉ ደጃዝማች። አሽከሩ ውሃውን ሊያመጣ ሲወጣ ደጃዝማች የወለተ ተክሌን የተለዋወጠ ፊት ትክ ብለው አዩት። ምንም ቢሆን ሰው ናቸውና ይህን ሁሉ የሚሰሩት ራሳቸው መሆናቸው ትዝ ብሏቸው ዓይኖቻቸው በእንባ ተሞሉ። ለሳቸው የሰው ሕይወት ከፋሲካ ዶሮ ሕይወት የተለየ ባይሆንም የወለተ ተክሌን ሕይወት እንዲህ ቀላል አድርገው ለማየት ብርቱ አንጀት አልነበራቸውም። ከዚያም አሽከሩ ውሃ በትልቅ ቅምጫና ይዞ መጣ። ሰይጣናም ልጄን ሰይጣን የያዛት መሰለ በቅምጫና ልታስጠምቃት ውሃ በቅምጫና ይዘህ የምትመጣ አሉና ወለተ ተክሌን በወለሉ ላይ ትተው ተነስተው በጥፊ ያጮሁት። አሽከሩም እጅ ነስቶ ጉንጩን እያሻሸ ወጣ። እንደገና ተመልሰው ወለተ ተክሌን አቃንተው ታቅፈው እንደያዟት አሽከሩ በታላቅ የነሐስ ኩስኩስት ውሃ ይዞ መጣ። ወዲያው አሽከሩ ወለተ ተክሌን ደግፎ እንዲይዝላቸው አድርገው ያን ቀዝቃዛ ውሃ በእጃቸው ላይ ያደረጉና በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ጻ መንፈስ ርኩስ እያሉ የወለተ ተክሌን ፊትና ደረት ረጩት። ቀጥለውም ውሃውን በኩስኩስት እንዳለ እያንቆረቆሩ በራሷና በደረቷ ላይ ሲያፈሱት በቀሚሷ ውስጥ እየተንቆረቆረ መላ ሰውነቷ ውሃ ብቻ ሆነ። በዚህ ጊዜ ደጃዝማች ማሩ የልቧን ምት በጣታቸው እየዳሰሱ ሲያመዛዝኑ ወለተ ተክሌ እነዚያን ልዩ ኃይል የተሰጣቸው ዓይኖቿን ገልበጥበጥ አደረገችና
ወይ እናቴ፣
የኔ እናት ምን ነው ምን ነካሽ? አሉ ደጃዝማች ማሩ። ግን መልስ አላገኙም። እሳቸው ተቀብለው ደገፏትና አሽከርየው ሂዶ ከቤት ሰዎች ጥቂቶቹን ይዞ እንዲመጣ ተነገረውና ወጣ። እስከዚህ ጊዜ ድረስ ማንም ገብቶ የወለተ ተክሌን ሁኔታ እንዲያይ አልፈለጉም ነበር። በዚህ ጊዜ ግን በቀላሉ እንዳልተነሳች ሲያዩ ተኝታ እንድታርፍና የቡዳው፣ የቁርባው፣ የጠኔው መድኃኒት እንዲሰጣት ፈለጉ።
ጀርባዋን በደረታቸው ደግፈው በመጨነቅ ሲጠባበቁ የተጠሩት ሰዎች ገብተው እጅ እየነሱ ቆሙ።
ውሰዷትና ተምቹ አልጋ ላይ፣ እንዲያውም ተኔ አልጋ ላይ አስተኟትና የቡዳም ይሁን የቁርባ መድኃኒት አሁን ተሰጥቷት ድና እንድትቆየኝ ለደብተራ ገረመው ንገሩት
አሉ። አይ ደጃዝማች ማሩ፣ የእርሳቸው አነጋገር ምን አለ? በሽታንም በትዕዛዝ የሚያባርሩት ያስመስሉታል። የመጡት ሰዎች ተረዳድተው ተሸክመው ወይዘሮ ወለተ ተክሌን ወደ መኝታ ክፍል ሲወስዷት ደጃዝማች ማሩ ወደ አሽከሩ ዞርና
ሂደህ እነ ሊቀ ካህናትን እነ ሰንደቁንና እነ ከብቴን ጥሩ በል
አሉት ብስጭት በተመላ መንፈስ። አሽከሩ ጥፊ ሳይከተል በፍጥነት እጅ ነስቶ ወጣ። ደጃዝማች ወዲህና ወዲያ እየተንጎራደዱ ለብቻቸው ማጉረምረማቸውን ቀጠሉ።
ሳይሏቸው ደርሰው መካሪዎች ይሆናሉ። ሰውን ወስደው ታላሰበው ቦታ ላይ ይጥላሉ። ግን እኔ ነኝ አጥፊው።
እነሱ ቢደናበሩ እኔ አብሬ እደናበራለሁ። ይበለኝ ሲያንሰኝ ነው። እባካችሁ ሰው ተማን ጋር ይመክራል?
ይህን ሲሉት ግራ፣ ይህን ሲሉት ሰማይ፣ ይህን ሲጠይቁት መሬት፣
ግራ ገባኝ እኮ ተማ ጋር ልኑር። ደጃዝማች ላንቃቸው እስኪደርቅ እንዲሁ ብቻቸውን ሲያነበንቡ ተውጭ ሆኖ ለሚሰማ ሰው ያን የተለመደ ረጅም ጸሎታቸውን የያዙ እንጂ ብቻቸውን ነገር ይዘው እንደዚያ የሚያነገንጉ መስሎ አያጠራጥረውም ነበር። ትዕግስታቸውን ጨርሰው ከወንበርና ከአንዳንድ ሌሎች ዕቃዎች በስተቀር ምንም ለሌለበት እልፍኝ ብስጭታቸውን ሲያዋዩ የተጠሩት ሰዎች መጥተው እየገቡ እጅ ነሱ። ደጃዝማች በዚህ ቀን እንዴት አደራችሁ ለማለት እንኳ አልፈለጉም። ሰዎቹ ገብተው ከመቆማቸው
አሁንስ ለእናንተ ስል የሚሄድበት አጣሁ። ሁልጊዜ ግራ ታጋቡኛላችሁ። አንድ ቀን እንኳ ተሳስቶ ምክራችሁ ለጥቅም ውሎ አያውቅም
አሉ። መልስ የሚሰጠኝ አግኝቼ ይበልጡን እየጮሁ በመናገር ቁጭቴን እወጣለሁ ሲሉ ሁሉም በትካዜ ቆመው ዝም አሉ። እሳቸው ግን በዝምታው ይብሱኑ ተናደው
እናንተ ምን ቸገራችሁ? እንደኔ አልተጎዳችሁ። ዝም በሉና በኔ በሞኙ በኔ በለፍላፊው ቀልዱ እንጂ ምን በወጣችሁ ተኔ ጋር ትነጋገራላችሁ? ምን ቸገራችሁ? እኔን ለማሳሳቱ ጊዜ እንደሆነ አፋችሁን ታሾላላችሁ። የት ገብቼ እንደማርፍ እንጃ። ሁልጊዜ የእናንተ መጫወቻ
እያሉ መልስ ሳያገኙ ሲደነፉ እንደቆዩ ሊቀ ካህናት ላቀው መልስ በመስጠት ጸደቁባቸው።
ጥፋቱ ምንድነው ጌታዬ? አሁንም በሆነ እንደሆነ ጉዳዩን ይንገሩንና ተገቢውን መልስ እንስጥ እንጂ ዝም ብለው ሲቀየሙብን ጊዜ ምኑን አውቀን ምህረት እንጠይቃለን
አሉ ሊቀ ካህናት።
እሱ ሲቀር አሁን ወታደሮች ልከህ ያን ቆለኛ አስይዘህ አምጣልኝ
አሉ ደጃዝማች ማሩ ፊታውራሪ ሰንደቁን ትክ ብለው እያዩ።
የቱን ቆለኛ
አሉ ፊታውራሪ ሰንደቁ።
ስንት ቆለኛ አለ ደግሞ? ያውን እናንተ ጎትታችሁ ያመጣችሁብን ቆለኛ ነዋ። ልጅ ኃይሉን። ኧረ ግንድ ያስወልድህ ወንድሜ። አሁን ነው የምልህ። በምን ሁኔታ ነው ተያዘ የምንለው? እሱ እንደሆነ ያው እስረኛ ነው። አንድ አሽከር ሂዶ ይጥራው እንጂ ለምን ብዙ ወታደር ይላካል? ወይ ግሩም! አይበቃችሁም? ትእዛዜን ስማ አልሁ እንጂ ማን ምከረኝ አለ? የድሮ አይበቃሁን? አሁን ያልሁህን አድርግና አቅርበው።
ሰውስ ምን ይላል ጌታዬ? አንድ የአማች እስረኛ በአንድ ሰራዊት ማሳጀብ ምን አለ አንድ አሽከር ቢጠራው አሉ ሰንደቁ።
እንዲህ ነኝ ማሩ፣ ዛሬ የተነሳው የግልብጥ ልታዘኝ ነው።
ኧረ እኔ ምን ቸገረኝ ጌታዬ።
ታልቸገረ ያዘዙን ፈጽማ። የእናንተን ሐሳብ አውቄዋለሁ። እሱን ለማስመለጥና ቋራን ለማሸፈት አይደል?
ፊታውራሪ ሰንደቁ ትእዛዙን ሊፈጽሙ ሲወጡ የቀሩት ከደጃዝማች ማሩ ጋር እንዲቆዩ ቀሩ። ደጃዝማችም ማነብነባቸውን ቀጠሉ።
እንደዚህ ሁልጊዜ የማይረባ ምክር እየተቀበሉ የምታወከው እስከዚህ የምሰቃየው ለምን ነው? ዕዳ አለብኝ እንዴ? ሰው ብቻውን ይኖራል ባካችሁ። አሁንስ አንገፈገፈኝ፣ እንደ ኮሶ መረረኝ። ኮሶስ ያሽራል። የእናንተ ነገር የማያሽር ኮሶ ዘወትር ተመጋት የሚቆጠር ነው። እንዴት ነው ጌታዬ ጉዳዩ? አሁንም በሆነ እንደሆነ ነገሩን አላወቅነውም እኮ
አሉ ሊቀ ካህናት ላቀው።
እባክዎ እርስዎ ደግሞ ይተውኝ አባቴ። አንዱም የእርስዎን ቃል እየሰማሁ ነው እንደዚህ የምሆነው።
ለመሆኑ የጠፋው ነገር ምንድን ነው? ተዚያ ቆለኛ ጋር ያነካካችኝ እናንተ አይደላችሁም? ያማ አንድ ጊዜ ይሁን ብለን ሆነ። አሁን ምን አዲስ ነገር መጣ? ያማ አንድ ጊዜ ሆነ። ዛዲያ አንድ ጊዜ አሳሳታችሁኝ እንደሆነ ሁልጊዜ ስታሳስቱኝ ትኖራላችሁ። አሁን ምን አሳሳት? የድሮም ሞጫ አሳጥቶኛል። እንግዲህማ ሞኝ መሰልኋችሁ። ከዚህ በኋላ ደጃዝማች ወደ ቀኛዝማች ከብቴ ዞሩባቸው። ከብቴም ከብቴ ያንተ ውጥን ነው ይሄ ሁሉ የሚሰራ። ጌታዬ፣ የኔም ይሁን የማን ውጥን የሰራሁት ነገር የለም። እንዲያው ባሪያ ሆኖ ማገልገልን መታዘዝ ጥፋት ሆኖብኝ ተሆነ ሌላ ነገር ነው። ኃይሉ እህታችንን ቢያገባ ምን አጠፋ? ያን በየዓመቱ የብስጭት ምክንያት ሳይሆን የማያልፍ ሕዝብ ሰጥ ለጥ ብሎ እንዲገዛ አደረገሎ። አሰሩት። ልክዳ ልጥፋ ሳይል ራሱን በራሱ አስሮ ተቀመጠሎ ሲል ደጃዝማች ካፋቸው ነጠቁና እኔ ላስረው አልችልም። እሱማ እንዴት አይችሉም? ሊሰቅሉትም ይችላሉ። ግን እስከ ዛሬ ራሱን ጠብቆ አስሮት እንጂ ሰው አስሮት አልተቀመጠም አሉ ቀኛዝማች ከብቴ። ብቻውን ዝም በለኝ። ኧረ እኔስ ተዘላለም ባልናገርስ ምን ቸገረኝ? ዘወትር ውሃ በቀጠነ ተወርፌ የምሞተው ለየትኛው ኑሮ ነው? አሉ ቀኛዝማች ከብቴ የማሩ ስድብ ምርር ብሏቸው። ደጃዝማች ማሩ ቀኛዝማች ከብቴን በአፍ ከሚደፍሯቸው በቀር በልባቸው ነፍሳቸው እስኪወጣ ነው የሚወዷቸው። ለሚወዱት ሰው ምን ያህል ሙት መሆናቸውም የታወቀ ነው። ወደ አንድ ቦታ ልከዋቸው ከሚጠበቀው ቀን ጥቂት ቀኖች አሳልፈው ሳይመለሱ የቆዩ እንደሆነ ከበር ድረስ እየወጡ አባቱን እንደናፈቀ ልጅ የሚመጡበትን መንገድ ይጠብቃሉ እየተባለ ይነገር ነበር። ነገር ግን አፋቸው አያርፍም። ሰድበው ሰድበው ያበሳጩና ሲከፉ ያዩ እንደሆነ ሆዳቸው ተሸብሮ ቁጭ ይላል። አንድ ቀን ከግብር ላይ እንዳው ያለ ምክንያት ሲዘልፏቸው ቀኛዝማች ተናደው ከቀረበው ምግብና መጠጥ ምንም ሳይቀምሱ በመመረር ወጥተው ሄዱ። እንደ አጋጣሚ በዚህ ቀን ለደጃዝማች ማሩ ጉዳይ ጎንደር ቆይተው መመለሳቸው ነበር። በመንገድ ላይ ውለው አረፍ ብለው እህል ሳይቀምሱ የተለመደውን ስድብ መቅመስ በጣም መሯቸው ስለወጡ ደጃዝማች ማሩ በሰሩት ቂልነት እጅግ ተበሳጩና ራሳቸውም ግብሩን ጥለው ወጥተው ወደ መኝታቸው ሄዱ። ከዚያ ተጋድመው ባለቤታቸው ምን መርዶ መጣ ብለው እስኪጠራጠሩ ድረስ እንባ አቅረዋል። ቀኛዝማች ከብቴ እኒያ ወደ ጦርነት ሲሄዱ ከራሳቸው ይልቅ የወንድማቸውን ሰውነት የሚጠብቁ፣ እኒያ በየቦታው ለእርሳቸው ሲንከወከቡ እረፍትን የማያውቁ ሰው ምን ያህል ጠቃሚያቸው ከመሆናቸውም በላይ በታላቅ ምግባራቸውና በጨዋነታቸው ደግሞም በጉብዝናቸው የታወቁ ስለሆኑ ከራሳቸው በቀር ማንም እንደማይደፍራቸው ማሩ ያውቁ ነበር። ሆኖም ዘወትር ይደፍሯቸዋል። እንደ ፍቅር መግለጫም እንደ ልማድም ሆነባቸው ያለ ምክንያት ያዋርዷቸዋል። ቀኛዝማች ከብቴም ሲመራቸው ቁጣቸውን እየገለጹ ከፊታቸው የሚሄዱበት ጊዜ አለ። ይህም ቀን ምንም እንኳ ደጃዝማች ማሩ ያለ ምክንያት ከሚጮሁባቸው ቀኖች አንዱ ቢሆን የቀኛዝማች ከብቴን መመረር ዝም ብለው ለማየት ሕሊናቸው አልቻለላቸውም። ነገሩን መለስ አደረጉና
አንተ ደግሞ ምን ይሁን ማለትህ ነው? ወንድሜ አንተም ሲከፋ አትናገር፣ እንዲያው ታፍነ ሙት ብለኸኝ ተሆነ ሌላ ነገር ነው። ለመሆኑ የስንቱን ቅብጠት ነው የምችለው? አሉ ደጃዝማች ማሩ። ቀኛዝማች አሁንም በሆነ እንደሆነ እርሰው ይተው እንጂ አሉ ሊቀ ካህናት ላቀው። እኔ መቼም አንድ ጊዜ እንደ እብድ ተቆጥሬያለሁ ማለት ነው አሉ ደጃዝማች
ወደ ሊቀ ካህናት አፍጠው።
የማን እብድ ነው ጌታዬን እብድ የሚል?
ሊቀ ካህናት መለማመጣቸውን ሳይሆን ነገሩን ለማብረድ መሞከራቸውን በሚገልጽ ሁኔታ እንደ አጋጣሚ ሆነና ደጃዝማች ማሩ ከዚያ በነበሩት ሰዎች ላይ ለማውረድ የደገሱትን ጩኸት ሳይጨርሱ ሌላ ጩኸት የሚገባቸውና ሌላ ራስ ምታት ጭነው የመጡ ሰው ደረሱላቸው። ፊታውራሪ ሰንደቁ ገቡና
አሳጅቤ አምጥቼዋለሁ አሉ። አስገባው አሉ ደጃዝማች ማሩ በችኮላ።
ፊታውራሪ ሰንደቁ ወጥተው የአረብ ጎራዴ የታጠቁ ሁለት ወታደሮችና አንድ ነፍጥ ያዥ የሚያጅቧቸውን ልጅ ኃይሉን
አስከትለው ገቡ። ልጅ ኃይሉ እንደገቡ በመጠኑ ዝቅ ብለው እጅ ነሱ። ደጃዝማችም ግድግዳው ምክንያት ፈጥሮ ሊሰጣቸው ይችል ይመስል ፊታቸውን መለስ አድርገው ሰዎች ባልቆሙበት አቅጣጫ ያለውን ግድግዳ ለጥቂት ጊዜ ትክ ብለው ሲያዩ ቆዩና
ወዳጄ ብችልህ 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 አልቻላል
አሉ ወደ ልጅ ኃይሉ እየተመለከቱ።
ምን ፈጠር ተባልሁ ደሞ ጌታዬ አሉ ልጅ ኃይሉ። ተዚህ ወዲያ ምን ልትፈጥርልኝ ይኖረዋል? ለሁሉም ነገሩን ልወቀው እንጂ ብለህ ብለህ እህቴን ባስማት ትጫወትባት ጀመርህ። እንዴት? እንዲህ ነዋ። ግፉ አልበዛም ጌታዬ አሉ ልጅ ኃይሉ።
ፊታቸውም እንዲያውም እየጠቆረ ሄዷል። ወለተ ተክሌን ለማግባት ሲመጡ ከቋራ ካመጧቸው የቤት ሰዎች አንዱን መስለው ቁጭ አሉ።
ግፉን ያበዛኸውማ አንተ ነህ። እንዴት ብትደፍረኝ እህቴን ብሰጥህ በመድኃኒት ታበላሻለህ?
ይህን ብናልፈው አይሻልም? እርግጥ ነው እወዳታለሁ፣ ትወደኛለች። ግን ሲጀመር ለምነው ዳሩልኝ እንጂ ለምኜ አላገባኋትም አሉ ልጅ ኃይሉ ትዕግስታቸው ጨርሶ ተሟጦ።
እንዴት አንተ ቆለኛ
አሉ ደጃዝማች ማሩ በበኩላቸው ግረው።
እባክዎ ለደንቢያም ስም አለው። ምን ስም ታወጣልን ደሞ? እስቲ ተናገረው ቆለኛ።
ደንቢያዎችም ጉርና ገፊ አጓት ዛፊ ትባላላችሁ አሉ ልጅ ኃይሉ በሞታቸው ቆርጠው።
አረ ይህን ቆለኛ ዛሬ አንድ አድርጉልኝ
አሉ ደጃዝማች። ተዚህ ወዲያ ምን ሊያደርጉኝ ፈለጉ?
ተው ይሻልሃል።
ተዚህ ይብስ ምን ሊሰሩብኝ? ነፍሴን ገሃነም ሊያገቧት። ደጃዝማች ማሩ ፊታቸው ልውጥ አለና ከአንዱ አሽከር ወገብ ጎራዴ ላጥ ሲያደርጉ ልጅ ኃይሉ በንቀትና በእርጋታ ካሉበት ሳይነቃነቁ ቁመው ዝም አሉ።